ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ በዛሬው ዕለት የ12ኛ ክፍል ተማሪ የነበረች እጅግ በጣም ገና ሕፃን ማለት እንችላለን፣ የ16 ዓመት ማለት ገና ለጋ ልጅ ነገር ግን ያው ትናንትና በቀጨኔ መድኃኔዓለም የቀብር ስነ ስርዓቷ ተከናውኗል። ይቺ ወጣት አሟሟቷ እጅግ በጣም የሚያሳዝን ሁለት ሞት ነው የሞተችው እና በጣም ነው የሚያሳዝነው። አሟሟቷ በጣም ያሳዝናል። መጀመሪያ በቅርብ ሰው ነው የተደፈረችው። ከዛ ሰውየውን ከሰሰች። የተከሰሰው ግለሰብ እንዴት እንደሆነ ባይታወቅም ከእስር ቤት ወጥቶ ለምን ተናገርሽ፣ ለምን ከሰሽኝ ብሎ ሰባት ጊዜ በጩቤ ወጋግቶ ነው የገደላት። ይህ በጣም ነው የሚያሳዝነው የእውነት ማለት በቃ ከህግ ጥላ ስር ማንም ሰው ወንጀል ሰርቶ መከሰስ የለብኝም አይነት ነገር ነው። ህጉ መጥበቅ አለበት ብለን ነው የምናስበው። ይኸው ትናንትና ጓደኞቿና ቤተሰቦቿ በተገኙበት እጅግ በተሰበረ አንጀት በጣም እያለቀሱ ቀብረዋታል። የሞተን መመለስ አይቻልም። ነገር ግን ፍትህን ለዚች ህፃን ለዚች ወጣት ፍትህ ያስፈልጋታል ብዬ ነው የምለው። የሴቶችና ህጻናት ሚኒስቴርም ይህን ነገር ተከታትሎ ፍርድ እንዲሰጡን ሁላችንም መጠየቅ አለብን። በጣም ነው የሚያሳዝነው። እንደምታዩት ፎቶ ላይ በጣም ልጅ ናትኝ። ሁለት ሞት አስባችሁታል? አንደኛ ተደፈረች፣ ተደፍራም ለህግ አመለከተች። ህግም የተወሰነ ጊዜ አስሮ ይህንን ሰው በነፃ ለቆታል ማለት ነው። ከዛ በኋላ ግን ሲወጣ በሰባት ጊዜ በጩቤ ወግቶ መግደል፣ ይሄ ሰብአዊነት ማጣት አውሬነት ነው ለእኔ እጅግ በጣም በሚያሳዝን መልኩ ማለት ነው። አባትየው እንግዲህ እንዳለው የልጄ ገዳይ እናቷም ጭምር ናት በማለት ነው የተናገረው። ገዳይ እራሷ እናቷም አለችበት ነው የሚለው። ምክንያቱም ጉዳዩ እንዲህ ነው። ልጁን የገደለው እንደ ባል የያዘችው ሰው ሲሆን እንግዲህ የእናትየው ባል አሊያም የልጅቷ እንጀራ አባት ነው። እንግዲህ ልጅቷን ደፍሮ የ3 ወር ጽንስ ይዛ የነበረና ያስወረደች፣ አስቡት እንግዲህ የገዛ የሚስቱን ልጅ ደፍሮ ጽንስ ይዛ እንግዲህ እናትየው ይህንን ነገር ራሱ እያወቀች ዝም ማለቷ በጣም ነው የሚያሳዝነው። የ3 ወር ጽንስ ይዛ የነበረና ያስወረደች ሲሆን ያንንም ከእናቷ ጋር ሆነው ከሳ ነበረ፣ ክስ መስርተውበት ነበረ። ነገር ግን ፖሊስ ሊይዘው ሲመጣ ያመልጥ ነበር በሰዓቱ። የኋላ ኋላ ግን ተይዞ በኋላ ግን ክሱን እንድታነሳና እናቷም ደጋግማ ትጠይቃት ነበር። ከተያዘ ፖሊስ ከያዘው በኋላ ደጋግማ ትጠይቃት ነበር ክሱን እንዲያነሳ። በመጨረሻም ወደ ቤታቸው ተመልሶ መጥቶ በጩቤ ሰባት ጊዜ ሲወጋት እናቷ እዛው ቆማ እያየች ነበር። ይህ በጣም ለአንዲት እናት እኔ እንጃ የእውነት የጭካኔ ጥግ ነው ብዬ ነው የማስበው። የጭካኔ ጥግ። አንዲት እናት ልጇ ሰባት ቦታ ጩቤ እየተወጋች እያየች አይደለም ዝም ማለት እንዴት እንዳስቻላት አላቅም። በአሁኑ ሰዓት ገዳይ ተይዞ ፍርድ ቤት ቀርቦ አምኗል። የፍርድ ሂደቱ ገና ነው። የአዶናይ ገዳይ ህጉ ደፋሪውና እናትየው ናቸው። ስለዚህ ሁሉም ተገቢውን ቅጣት እንዲያገኝ ሁላችንም ድምፅ ልንሆን ይገባል። እጅግ በጣም ያሳዝናል በእውነት አንዲት እናት ልጇን የደፈረባት ባል ፊት ለፊቷ ምን አይነት ፍቅርስ ከባልየው ቢኖራት ነው? ምን አይነት ስሜትስ ቢኖራት ነው? ይህን ያህል ልጇን ልጅን ያክል ነገር አሳልፋ ለእንደዚህ አይነት አረመኔ አሪዮስ እንትን ማለት እንዴ ደፍሮባት እንደገና ወጋ ሲገላት እዛ ጋር የራሷን ጥረት እንኳን አረማረጓ ሌላው ቢቀር እሱን እንኳን መምታት አቅሙ ባይኖራት ጮኻ ሰዎችን ልጠራምና ልጇን ልታድን ይገባ ነበረ። ህይወቷንስ ብታጣ በዛ መሀል ምንም ችግር የለውም። ጎሽ ለልጇ ስትል ተወጋች ይባላል እና በጣም አሳፋሪ አሳዛኝ የሆነ ድርጊት ነው። ሁለቱም እናትየውም ባልየውም ናቸው በዚህ ሁኔታ ላይ ሊቀጡ የሚገባው። በጣም ነው የሚያሳዝነው። ተደፍራም እንደገና ክስ እንድታነሳ አድርገዋት እንደገና መልሰው ምንስ በተመለከተ እኔ በጣም ነው ያሳዘነችኝ የእውነት ለመናገር እንዲህ አይነት ዘመን ላይ ነው እንግዲህ የደረስነው። እኔ ከገዳዩ ይልቅ የእናትየው አስችሏት እንደዛ ልጇን ያክል ነገር እንኳን ልጅን ይቅርና እንስሳ እንኳን ሲገደል ያሳዝነናል። እንዴ ጽንሰ አርግዛ እንደገና ያንን እንድታስወርድ አድርጋት ክስ ከተመሰረተ በኋላ ለምን ክስ አንሺ ትላታለች? ተከሶስ ይሄ ልጅ ክስ ከተነሳለት በኋላ ከእስር ቤት ከወጣ በኋላ ሊገላት ሲመጣ ምንም አይነት መከላከል እናትየዋ አለማድረጓ፣ ቆማ በቦታዋ ላይ ማየቷ እንዴት አስቻላት? የራሷን የመከላከል ሙከራ አላረገችም ልጇን ለማዳን። በጣም ነው የሚያሳዝነው። የእውነት ለመናገር እጅግ በጣም በሚያሳዝን ሁኔታ ማለት ነው። እንዲህ አይነት ዘመን ላይ ነው እንግዲህ የደረስነው። እኔ አሁንም በእንደዚህ አይነት አስቡት እስቲ ስንት ሰዎች እንዲህ አይነት በደል እየደረሰባቸው ወደ ህግ መሄድ የማይፈልጉት ያ ሰው ከህግ ከወጣ በኋላ ተመልሶ ጥቃት ስለሚያደርስባቸው ነው። ከክሱ በኋላ ያለውን ቅጣት ግፍ ይፈሩታል። በርካታ ሰዎች እከስ ነበረ፣ ነገር ግን አስፈራርተውኛል፣ አንለቅሽም ተብያለሁ የሚባሉ በጣም በርካታ ምክንያቶች አሉ። ይህ ሊቆም ይገባል። ይህ ሰውዬ አሁን በስቅላት ነው መገደል ያለበት። ሁለቴ ነው ሞት የገደላትኝ። ለነገሩ እስር ቤት ይገባሉ፣ የተወሰነ ቀን ይታሰራሉ፣ አመታትም ሊሆን ይችላል። እንደውም እኮ እንትን የሰረቀ ሌባ ነው ረጅም ዓመት ሲታሰር የምናየው። እንደዚህ አይነት ክፉ ነገር የሰሩ ሰዎች፣ እንደዚህ አይነት አረመናዊ ድርጊት ያደረጉ ሰዎች ጥቂት ቀን ነው እንግዲህ ታስረው ከህግ የሚፈቱትኝ፣ የተወሰነ አመታት ብቻ። ከዛ የአሞክሮ ይባላል ምናምን ነገር ይፈታሉ። መልሰው ደግሞ ለከሰሷቸው ሰዎች በቀልን ይዘው ነው የሚመጡትኝ። ይህ በጣም እኔ እንጃ፣ በርካታ ሰዎች አሁን በዚህ ሰዓት ላይ ይፈራሉ። ይሄን ያየ ሰው፣ በደል የደረሰበት፣ ግፍ የደረሰበት ሰው ህግ ቦታ ሄዶ ህግ ቦታ ላይ ህግ እንዳይከላከልለት ነገ ጠዋት ደግሞ እንዲህ አይነት ነገር ይመጣል እያለ በጣም ያስፈራል። እናትዮ በዚህም ደረጃ መቀጣት አለባት፣ መታሰር አለባት። ያው ታስረውም ምንም እዛም ታሽገው ነው የሚውሉት። ግን እነዚህ ለህብረተሰቡ ጠር ናቸው። በጣም ነው የሚያሳዝነው። ቀሪ ልጆቿን እናትስ አላሰበችም? የእውነት አንዳንድ ጊዜ በጣም ከባድ ነው። በተለይ ሴት ልጅ ያላችሁ አይደለም ወንድ ልጅ ያላችሁ ራሱ እኔ እንጃ፣ ይሄ ሁለተኛ ባል ሶስተኛ ባል የሚባለው ነገር እጅግ በጣም ነው የሚያሳዝነው። ለቀሪ ልጆቻችን ራሱ ህይወት አሳዛኝ ታሪክ ነው የሚሆነው። በጣም የሚያሳዝን ማለት ነው። እናት እያለችለት ልጇን ይደፍራል። ከዛ አስቀጥሎ እንደገና አረ በጣም ምን አይነት ዘመን ላይ ምን አይነት ጊዜ ላይ እንደደረሰን አናቅም። በእውነት በጣም ነው የሚያሳዝነው። እንዲህ አይነት ዘመን ላይ ነው እንግዲህ የደረስነው። ምን አይነት ስሜት ቢኖረው ነው? ውጭ ወጥቶ አይልከሰከስም እንዴ? ቤት ውስጥ የሚልከሰከሰው ደግሞ ህይወቷንስ ቀጣይ ህይወቷንስ እንዳትቀጥልበት። ውፍ አምላኬ ሆይ፣ በጣም ነው የሚያሳዝነው። የእውነት እኔ በጣም እኔ እንጃ፣ ይቺ ልጅ ፍትህ ይገባታል። እኔ እርግጠኛ ነኝ። እኔ እንጃ በቤተሰቦቿ በኩልስ ማን ነው እንግዲህ እናት የዚህን ያህል ከጨከነችባት ማን ነው ለዚች ልጅ ፍትህን ሊያሰጥ የሚችለው? ስትገደል እናት ቆማ እያየች ከነበረ፣ ደፋሪው የእናትየው ውሽማ ከነበረ በጣም ነው የሚያሳዝነው። ማን ነው ስለዚች ልጅ ህይወት ፍትህ ብሎ ሊጠይቅ የሚችለው? ገና ህፃን ልጅ ናት። የእውነት በጣም ነው የሚያሳዝነው። እና እግዚአብሔር አምላክ የተሻለ ጊዜ ያምጣልን እንጂ አሁን ያለንበት ጊዜ በጣም አሳዛኝና አስፈሪ ጊዜ ላይ ነው የደረስነው። መተማመን የጠፋበት፣ ከእናት በላይ ልትታመን የምትችል ምንም የለም። ልጇ እየተወጋች ስትገደል አይኗ እያየ ዝምታን ከመረጠች ከዚህ በላይ እንግዲህ አስፈሪ ጊዜ ያለ ብዬ የማስበው ነገር የለም። በእውነት በጣም ነው የሚያሳዝነው። እግዚአብሔር አምላክ የተሻለ ጊዜ ያምጣልን። እኔ በእውነት በጣም አሳዝናኛለች። ሁላችንም ፍትህ ልንጠይቅላት ይገባል። በጣም ነው የሚያሳዝነው። ምን ማለት እንዳለብን እራሱ አናቅም። በጣም ነው የፍርድ ሂደቱ ራሱ የተወሰነ ጊዜ ነው እነዚህ ሰዎች በእንደዚህ አይነት ወንጀል የሚያዙ። ይሄ እኮ መድፈር ማለት እኮ መግደል ማለት ነው አንድ ሰውን፣ በተለይ ደግሞ እድሜያቸው ለአቅመ አዳም ያልደረሱ ሰዎችን፣ ህፃናቶች ላይ እንደዚህ አይነት ነገር ድርጊት የሚፈጽሙ ሰዎች በእውነት በጣም ሊቀጡ ይገባል እስከ ህይወታቸው ፍጻሜ ድረስ። እንዴ ህፃናት ወንዶች ይደፈራሉ፣ ህፃናት ሴቶች ይደፈራሉ። እንዴት የሚስቱን ልጅ እኔ እንደዚህ አይነት ነገር በጣም ነው እኔ የሚገርመኝ በእውነት። እንዴት ስሜታቸው ይመጣል ከህፃናትና ከእንትን ጋር? ኧረ በመድኃኒዓለም ምን አይነት ጊዜ ላይ ነው የደረስነው? በጣም ነው የሚያሳዝነው። እና ቤተሰቦቼ ለዛሬ ነበረኝ ይሄን ይመስላል። በጣም ነው የሚያሳዝነው። ምን አይነት ጊዜ ላይ ነው የደረስነው? መልካም ጊዜ ይሆንላችሁ። በጣም ነው የሚያሳዝነው። Bye bye።
ከዚህ በላይ መቀጠል አልችልም።